ሰላም የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ነገር እንዴት ነው? እግዚአብሔር ይባረክ። እኔ በጣም ሰላም ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ይሄ ቻናል እንግዲህ ደጋግሜ እንደተናገርኩት የኢየሱስ ክርስቶስ ክብርን የማሳይበት ቻናል ነው። አስተማሪው መንፈስ ቅዱስ ነው። እንደ እግዚአብሔር ፍቃድ ደግሞ ዛሬ ወደ በረሃ ወስዳታለሁ፣ የልቤንም ሀሳብ በዛ እነግራታለሁ የሚለውን ሀሳብ ወደ ውስጤ መጥቶ፣ በተለይ ደግሞ በረሃ ላይ ላሉት ሰዎች በረሃ የሚለው የእግዚአብሔር ቃል ምን ማለት እንደሆነ፣ በስደት ከሚወዱት ዘመዶቻቸው፣ ቤተሰቦቻቸው ተለይተው የተለያየ ቦታ ላይ ላሉ ሰዎች የእግዚአብሔር መጽናናት ምን ማለት እንደሆነ ትንሽ እንድል ወደዚህ ቻናል እንድመጣ አደረገኝ ማለት ነው የእግዚአብሔር መንፈስ። እንግዲህ እግዚአብሔር ቤተሰቦች፣ እንግዲህ የምንማረው ደጋግሜ የምለው የእግዚአብሔር ቃል ነው። እግዚአብሔር ቃል ደግሞ በእውነትና በመንፈስ ካልሆነ በስተቀር የምንረዳው አይደለም። ስለዚህ ከዚህ በፊት እንደምናደርገው እንጸልያለን። ጸሎት ኃይል አለው። ዝም ብለን አየር ላይ የምንናገረው ቃላት አይደለም። ለእኛ ሊመስለን ይችላል፣ ግን ከእግዚአብሔር መንገድ ጋር፣ ከክርስቶስ ከልጁ ጋር በተያያዝን ሰዎች ግን ሁልጊዜ ከ heaven እንቀበላለን፣ ለምድር እንሰጣለን። ከምድር እንወስዳለን፣ ለ heaven እንሰጣለን። እኛ አምባሳደሮች ነን። እዚህ የተቀመጥነው የክርስቶስ አምባሳደሮች ነን። ስለዚህ ይህንን አውቀን ነው ሁላችንም መንቀሳቀስ የሚገባን ማለት ነው። ስለዚህ ጸሎት ከ headquarter ጋር የምንገናኝበት ዋናው ቻናላችን ነው፣ ዋናው መንገዳችን ነው። ስለዚህ እንጸልያለን። ከጸለይም በኋላ ወደ ፕሮግራሙ እንገባለን ማለት ነው። የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። አንተ ፈቅደህ ወደህ ደግሞ ይህንን ቀን ስለሰጠህን እናመሰግንሃለን። አባታችን ሆይ፣ በዚህ ሰዓት ደግሞ እነሆ መንፈስህ ልከህ ይህንን ቃል እንድንማር ስለፈቀድክልን እናመሰግንሃለን። በዚህ ሰዓት በተለያየ ሁኔታ ውስጥ ያሉ ወንድሞች እህቶች አሉ። አባታችን ሆይ እርዳቸው። እኛን እንደረዳህ፣ እኛን እንዳገዝክ እነሱንም ደግሞ ታግዛቸው ዘንድ እንጸልያለን። ለእኛ እንደደረስክ ድረስላቸው። ዓለማችንን፣ አገራችንን፣ ሕዝባችንን ሁሉ ጌታ እግዚአብሔር በዚህ ሰዓት ትጎበኝ ዘንድ ጸለይን። እነሆ ደግሞ የምንማረው ቃል ካንተ የሆነ ይሆን ዘንድ፣ እነሆ ሰምተንም ደግሞ ለስራ የሚሆነን ይሆን ዘንድ ጸልያለሁ። አንተ ሁሉን ነገር ታደርግ ዘንድ፣ አንተ ሁሉን ቻይ ነህና፣ አንተ መሐሪ ነህና ሁሉን ነገር ለአንተ አስረከብን። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። እንግዲህ እግዚአብሔር ቤተሰቦች፣ ዛሬ እንደተናገርኩት መንፈስ ቅዱስ እንግዲህ ወደ በረሃ ወስዳታለሁ፣ የልቤንም ሀሳብ በዛ እነግራታለሁ የሚለውን እንድናገር ነው የፈለገው። ያ ሀሳብ ምን ማለት ነው? በረሃ የሚለው ቃል የእግዚአብሔር ቃል ምን ማለት ነው የሚለውን በጣም እያሰብኩበት ነበረ። እና እንግዲህ በረሃ ማለት ሁላችንም እንደምናውቀው ለኑሮ ምቹ ያልሆነ ቦታ ማለት ነው። ለኑሮ ምቹ ያልሆነ ቦታ ደግሞ በጣም ትልቅ challenge ያለበት ቦታ ነው። ትልቅ challenge ያለበት፣ ምክንያቱም ሰው ለመኖር የሚፈልጋቸው ነገሮች ያው እንደምናውቀው ውሃ፣ ምግብ፣ መጠለያ፣ እነዚህ ሶስቱ የመጀመሪያ መሰረታዊ የሆኑ ነገሮች ናቸው ሰው የሚያስፈልገው ማለት ነው። ስለዚህ እነዚህ ነገሮች ባልተሟሉበት ቦታ ላይ እግዚአብሔር በዚህ ቦታ ላይ እሱ ብዙ ስራ ሲሰራ እናያለን። ይሄ ምንድን ነው ያልኳችሁ፣ አንዳንድ ጊዜ literally የምንለው ነው። Literally ማለት ምን ማለት ነው? በአካል ከዛ ቦታ ላይ ተለይተን በረሃ ውስጥ የምንቀመጥበት ጊዜ አለ። እንግዲህ በተለያየ ምክንያት ሰዎች በተለያየ ምክንያት እንደዛ አይነት ቦታ ላይ ይቀመጣሉ። አንዱ እሱ ነው። ምክንያቱም ይህንን የተናገርኩበት እንትን ለምሳሌ አብርሃም ከቤተሰቦችህ ውጣ አለው የእግዚአብሔር ቃል። ከቤተሰቦችህ ከዘመዶችህ ተለይተህ ሂድ አለው። እንግዲህ ያንን ሲለው ምን ማለት ነው? ሰው ከሚመቸው፣ ከተስማማበት ቦታ፣ ጥሩ ነው ብሎ ካሰበበት ቦታ እግዚአብሔር ያወጣል። ያ ማለት ምን ማለት ነው? እግዚአብሔር ብዙ ጊዜ ከአንድ ቦታ ላይ ሲለየን የራሱ አጀንዳ አለው። ከኛ ጋር one to one መነጋገር የሚፈልግበት የራሱ የሆነ መንገድ አለው። ስለዚህ በየትኛውም መልኩ ከለመድነው አሰራር ውጭ፣ ከለመድነው ቦታ እግዚአብሔር ወደ አንድ ቦታ shift ሲያደርገን ብዙውን ጊዜ ቆም ብለን ማሰብ ይጠበቅብናል። ቆም ብለን ማሰብ ይጠበቅብናል። እንግዲህ ይሄ እንደ ሰዎቹ አመለካከትና እንደ ሰዎቹ መረዳት ይለያያል። ምን ማለቴ ነው? መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች ሆነው ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን ይላል። የእግዚአብሔር ልጆች ሆነው ለተጠሩ፣ ያ የሚለው ማን ነው? ሰዎች በክርስቶስ አምነው የእግዚአብሔር ልጆች ከሆኑ በኋላ ነው። ምክንያቱም የእግዚአብሔር ልጅነትን ሰጠኋችሁ ነው የሚለው መጽሐፍ ቅዱስ። ሰው በክርስቶስ እግዚአብሔርን ሲያምን፣ በክርስቶስ እግዚአብሔርን አምኖ ሲቀበል የልጅነትን ስልጣን ይወስዳል ማለት ነው። እንደ ልጅ ነው ከዚህ በኋላ የሚያወራው ማለት ነው። ስለዚህ ኢየሱስ ክርስቶስም ከዚህ በኋላ ምንድነው? ባሪያዎች አይደላችሁም፣ ልጆች ናችሁ። ምክንያቱም ባሪያ ጌታው የሚያደርገውን አያውቅም ይላል፣ አይነግረውም ለባሪያው ጌታው ማለት ነው። ክርስቶስ ግን ከዚህ በኋላ ባሪያዎች አይደላችሁም፣ ምክንያቱም አብ እንደነገረኝ እኔም ማንኛውም ነገር ለእናንተ እነግራችኋለሁ ነው የሚለው። ስለዚህ የልጅነት ስልጣን አለን ማለት ነው። ስለዚህ ሰው በክርስቶስ የልጅነት ስልጣን ካለው ምንድን ነው ማድረግ ያለበት ማለት ነው? የሚቀጥለው መንገድ ሁልጊዜ እሱ የሚለውን እየሰማ መጓዝ አለበት ማለት ነው። ስለዚህ በዚህ አጋጣሚ ምንድን ነው ለማለት የፈለግኩት የዛሬው መልእክቴ፣ ይቅርታ፣ ወደ በረሃ እልካታለሁ፣ ወደ በረሃ ወስዳታለሁ፣ የልቤንም ሀሳብ በዛ እነግራታለሁ የሚለው እግዚአብሔር ነፍሳችንን ነው። ምክንያቱም ነፍሳችንን ነው እግዚአብሔር የሚፈልገው። ክርስቶስ ያዳነው ሰውነታችንን አይደለም። ነፍሳችን ሲድን መንፈሳችን፣ ሰውነታችን ሁሉም ይድናል። ለዚህ ነው ክርስቶስ ሲጠይቅ ምን እንዳደርግልህ ትፈልጋለህ? የትኛው ነው እንዲድንልህ የምትፈልገው ብሎ ነው የሚጠይቀው። ያ ማለት ምን ማለት ነው? ሰው ነፍሱ ስትድን ሁሉ ነገሩ ይድናል። ምክንያቱም የሰው ማንነቱ ያለው ነፍሱ ላይ ስለሆነ ማለት ነው። ስለዚህ የክርስቶስ መምጣት ነፍሳችንን ለማዳን ነው። ስለዚህ ነፍሳችንን ለማዳን እግዚአብሔር የተለያየ መንገድ ይጠቀማል። እንግዲህ አሁን ከኦሪት ዘፍጥረት ሁለት ሰው ይዤላችሁ መጥቻለሁ። የመጀመሪያው ሰው አብርሃም ነው። አብርሃም እግዚአብሔር የእምነት አባት ብሎ ሲጠራው እግዚአብሔር ያለውን ነገር ነው አብርሃም ተቀብሎ ሲተገብር የምናየው። እና የመጀመሪያ ነገር ሂድ፣ ወደማሳይህ ቦታ ሂድ ሲለው ለምን ምናምን አላለም አብርሃም። ምክንያቱም በእግዚአብሔር እምነት የነበረው ሰው ስለነበረ ማለት ነው። ስለዚህ እግዚአብሔርም አመነ፣ አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት ነው የሚለው። ምክንያቱም ሁሉ ነገር በእምነት ነው ያደረገው። ስለዚህ ሁልጊዜ እኛ በእምነት እንድናደርግ ይፈልጋል እግዚአብሔር። ስለዚህ አንድ ቦታ ላይ በምንወጣበት ጊዜ፣ ለምሳሌ በዚህ ሰዓት ልክ እኔ አሁን ራሴን የማስበው እንዴት ነው፣ ከኢትዮጵያ ከወጣሁ በኋላ ነው ጌታ ዋናው ነገር ላይ የተገናኘኝ። ምን ማለቴ ነው? አንዳንድ ጊዜ physically, geographically እግዚአብሔር ከምንወደው ከለመድነው ቦታ ላይ እንድንወጣ ይፈልጋል። ይሄ እያልኩ ያለሁት ምን ማለቴ ነው? ሁልጊዜ የእግዚአብሔር ሀሳብ ነው የወጣንበት እያልኩ አይደለም። ግን በአብዛኛው እግዚአብሔር ይሄን ነገር ይፈልጋል። እዚህ ውስጥ ነው ስራ የሚሰራው። በዚህ ሰዓት ከኢትዮጵያ ወጣችሁ ወደምትፈልጉበት ቦታ ያልሄዳችሁ or ከኢትዮጵያ ከህዝባችሁ፣ ከምትወዱት ህዝብ፣ ከምትወዱት ቤተሰብ ተለይታችሁ በውጭ የምትኖሩ እኔንም ጨምሮ ሁላችንም ማለት ነው፣ እግዚአብሔር ያለ ምክንያት አላወጣንም።
ስለዚህ ሁልጊዜ ይሄን ነገር ማሰብ አለብን። ምክንያቱም ከዛ society ውስጥ፣ ከዛ ማህበረሰብ ውስጥ እግዚአብሔር አስተሳሰባችን ለየት እንዲል የሚፈልገው ነገር አለ። ስለዚህ ይሄን ነገር በደንብ ካላጤንነው፣ ይሄን ነገር ካላወቅነው ብዙ ነገር ነው የሚያመልጠን ማለት ነው። ለዚህ ነው አብርሃምን ውጣ ወደ ማሳይህ ቦታ ሂድ አለው። ለምን? የነበረበት ቦታ ለአብርሃም እምነት የሚመች አልነበረም። አንድ፣ ሁለት፣ ለእግዚአብሔር እምነት የሚመች አልነበረም። ምክንያቱም እግዚአብሔር አብርሃም ውስጥ ሊያስቀምጥ የፈለገውን ፕሮግራም ማስቀመጥ የሚችልበት ቦታ አልነበረም ቦታው። ስለዚህ ቦታውን መቀየር ነበረበት። ስለዚህ ከመንደራችሁ፣ ከህዝባችሁ፣ የግድ ከኢትዮጵያ ብቻ መውጣት አይደለም። ከተለያየ ቦታ ሰው፣ ለምሳሌ ቤተሰቦቼ ከራሳቸው መንደር ወጥተው፣ ካደጉበት ከተወለዱበት መንደር ወጥተው አዲስ አበባ ውስጥ ነው የሚኖሩት። ያ ማለት እነሱም ልክ እንደ ስደተኞች ናቸው። ስለዚህ ምን ማለቴ ነው? እግዚአብሔር ምክንያት ሲኖረው ከዛ ቦታ ላይ እንድትወጡ ያደርጋል። ከዛ በኋላ ግን ልዩነቱ የምታውቁት መቼ መሰላችሁ? ከወጣችሁ በኋላ፣ መኖር ከጀመራችሁ በኋላ ቆም ብላችሁ ስታስቡ፣ wow፣ እኔ እኮ አሁን ብቆይ ኖሮ እዛ ቦታ እኮ ልክ እንደነዚህ ሰዎች ልሆን እችል ነበረ። ወይ ደግሞ ምክንያቱም ለምን መሰላችሁ? Society፣ ህብረተሰብ ማለት ምን ማለት ነው? ከእምነቱ ጋር፣ ከልምዱ ጋር፣ ከባህሉ ጋር ነው አብሮ የሚሄደው። ስለዚህ ሰዎች ምናልባት ከዛ ቦታ ለመውጣት ቀላል አይሆንባቸውም። ለዚህ ነው እግዚአብሔር እዛው ኢትዮጵያ ውስጥ እያለን ከዛው ካለንበት ቤተሰብም ራሱ select አድርጎ የሚያወጣን ብዙ ሰዎች አሉ። አሁን እኔ ባለሁበት ቤተሰብ እንግዲህ ብዙ ወንድሞችና እህት አለኝ። ግን የእግዚአብሔር ምርጫ የራሱ ነው። ራሱ በራሱ ሰዓት አውጥቶ አሁን ከወንድሞቼ፣ ከእህቴ፣ ከቤተሰቦቼ አስተሳሰብ ትንሽ አወጣኝ ማለት ነው። ያ ማለት ምን ማለት ነው? ሁልጊዜ እግዚአብሔር ይለያል። ቦታ ይለያል፣ አካባቢ ይለያል፣ ሰውየውን ይመርጠዋል፣ ያወጣዋል። ስለዚህ ይሄ የእግዚአብሔር ምርጫ ነው፣ የእግዚአብሔር ፍላጎት ነው። ስለዚህ በዚህ ሁላችንም አምነን ይሄ የእግዚአብሔር ሀሳብ እንደሆነ አስበን፣ ምክንያቱም ልዩነቱን እናየዋለን። እዛ society ውስጥ ብሆን ኖሮ ምን እሆን ነበረ? ለምሳሌ ሌሎቹ እንደሚያደርጉትም ላደርግ እችል ነበረ። ምናልባት ደግሞ እግዚአብሔር እዛ ውስጥ ሆኖ ደግሞ ከዛው society ውስጥ ደግሞ አውጥቶ እግዚአብሔር የሚለየኝም ጊዜ ሊኖር ይችላል። የግድ ሌላ ቦታ መውጣትም አይጠበቅብንም። ግን ካለንበት ቦታ ላይ እግዚአብሔር move ሲያደርገን ግን የራሱ አሰራር፣ የራሱ ፕላን አለው። ስለዚህ እንደ ቀልድ እንዳናየው። ሌላው ሰው ደግሞ ልናገር የፈለግኩት ሌላው ሰው ደግሞ ማን ነው? ሙሴ ነው። እግዚአብሔር ሙሴን በፈርዖን ቤት እንዲያድግ አደረገው። አይደለም እንዴ? ካደገ በኋላ ደግሞ ህዝቦቹ ሲጨቆኑ አየ። ስለዚህ ከዛ ቤት ወጥቶ ወደ በረሃ እንዲሄድ አደረገው። ፕላኑን የነገረው የት ነው? በረሃ ውስጥ እያለ ነው። ሚዲያን ሄዶ በሚዲያን እያለ ነው እግዚአብሔር እስራኤሎችን ነፃ እንዲያወጣ ሙሴን ወደ ግብፅ እንዲመለስ የነገረው። ይሄ ምን ማለት ነው? እግዚአብሔር አንድ ነገር በሚፈልግበት ጊዜ ጫጫታ ያለበት ቦታ፣ ነገሮች የማይሰሩበት ቦታ ስለማይመቸው፣ እኛም ስለማንሰማ፣ ለእኛ እንደሚመቸን እሱ እንዲሰማን ሲፈልግ እኛ ወደምናዳምጥበት፣ እግዚአብሔርን ወደምንሰማበት ቦታ shift ያደርገናል። በዚህ ሰዓት በስደት ያላችሁ ሰዎች ይሄ የእግዚአብሔር መልእክት ነው፣ እኔ አይደለም። ቆም ብላችሁ እንድታስቡ እግዚአብሔር በዚህ ሰዓት ጥሪውን ያቀርብላችኋል። ምክንያቱም የምታልፉበት ቦታ፣ የቆማችሁበት ቦታ እግዚአብሔር ሊያነጋግራችሁ የሚፈልገው ነገር አለ። ይሄ ደግሞ ከራሴም ሕይወት አይቼዋለሁ። ኢትዮጵያ ውስጥ ብሆን ኖሮ ጌታን የማግኘት possibility ሊኖረኝ ይችላል፣ ሊኖር ይችላል፣ ላይኖር ይችላል። ግን የመረጠበት ምክንያት አለው። እግዚአብሔር ምክንያት አለው። ምክንያት እግዚአብሔር አይሳሳትም። እግዚአብሔር አይሳሳትም። ሁልጊዜ በእግዚአብሔር መንገድ ስንሄድ የእግዚአብሔር መንገድ ትክክል መሆኑን ነው የሚገባን።
ምናልባት እዛ ቦታ ላይ ብሆን የአሁኑ አይነት personality ሊኖረኝ ይችላል፣ or የአሁኑ አይነት እይታ ሊኖረኝ ይችላል። ልድን እችላለሁ። እግዚአብሔር ብቻ ነው የሚያውቀው። አላቅም። እግዚአብሔር ብቻ ነው የሚያውቀው። ስለዚህ ሁልጊዜ በምንሄድበት በምናልፍበት ነገር ሁሉ ቆም ብለን ማሰብ አለብን። ሙሴ እግዚአብሔር ሲፈልገው ምንድን ነው ያደረገው? ሙሴ እፈልግሃለሁ አለ ብሎ አለም የተናገረው፣ ምክንያት አደረገው። አለም እንዴ? ምክንያት አደረገው። ቁጥቋጦ ሲቃጠል አየ። ከዛ ቁጥቋጦ ለምንድን ነው የማይቃጠል? ሲነድ ያያል፣ ግን አይቃጠልም። ምልክት አደረገለት እግዚአብሔር፣ ምልክት አደረገለት። ስለዚህ ይሄ ነገር ሄጄ ማየት አለብኝ አለ። ሄደ፣ ማየት ጀመረ። የዚህን ጊዜ ነው እግዚአብሔር የተናገረው። እግዚአብሔር እኛ በጫጫታ ጊዜ፣ እኛ በጩኸት ጊዜ፣ ጩኸት በበዛበት ዓለም ላይ እኛን quiet ወደ ሆነው ቦታ ላይ ወይ ደግሞ እሱ እኛን ሊያነጋግር በሚፈልገው ቦታ ላይ ነው የሚወስደን። ይሄንን ስል እንግዲህ ቅድም literally ያልኩት ምንድን ነው፣ አንዳንድ ጊዜ በ geographically ሊቀይር ይችላል ሀገር። አንዳንድ ጊዜ ደግሞ situation ኣችን የተለየ ሆኖ ወይ በህመም ወይ በተለያየ ነገር ውስጣችን shift ያደርጋል። እዛው ባለንበት ቦታ ላይ ሆነን ማለት ነው። ያ ራሱ በረሃ ነው የሚሆንብን። ምክንያቱም ሁሉ ነገር available በሆነ፣ ሁሉን ነገር በምናገኝበት ቦታ ላይ ጥሩ እየኖርን እያለን ለምሳሌ የጤናችን ሊቃወስ ይችላል። ለምሳሌ ፋይናንሳችን እንትን ሊል ይችላል። ትዳራችን ሊበላሽ ይችላል። ይሄ የበረሃ ጊዜ ነው። አሁን ያለንበት ቦታ ላይ የሚመች ቦታ አይደለም። የበፊቱ ጥሩ ነው፣ ሁሉ ነገር በደንብ ይሄዳል፣ ምንም ችግር አልነበረውም። አሁን ግን ከባድ በሚሆንበት ጊዜ ምንድን ነው የሚሆነው? ልክ የማይመች ቦታ እያስቀመጥን ነው ማለት ነው። ያ በረሃ ነው የሚሆነው ለእኛ። ምክንያቱም በቃ የሚጠጣ ነገር የለም፣ ፀሐዩ አይቻልም፣ መጠለያ የለም፣ ምግብ የለም እና ሰው የለም፣ አይመችም። በቃ ማይመች ቦታ። ስትታመሙ፣ አንድ ችግር ሲኖር፣ ምን ሲኖር በቃ ማንም የሚያማክራችሁ የለም። ያ በጣም አደገኛ ሰዓት ነው። እግዚአብሔር ያንን ሰዓት ይፈልገዋል። በዚህ ሰዓት በእንደዚህ አይነት ሁኔታ ያላችሁ ሰዎች ያ የእግዚአብሔር visitation ነው። እግዚአብሔር እናንተን የሚጎበኝበት ጊዜ ነው። በትዕግስት ሆናችሁ እየጸለያችሁ እግዚአብሔር ከአንተ ውጭ ሌላ ማንም ለእኔ የሚደርስ የለም ብላችሁ ከእግዚአብሔር ጋር በቆያችሁ ጊዜ እግዚአብሔር ከእናንተ ጋር ይገናኛል። ሶስተኛው ወደ ቤት ወሰድኳችሁ። ሶስተኛው ደግሞ ጳውሎስን እዩት። ጳውሎስ አንድ ቁጥር አሳዳጅ የነበረ፣ ክርስቲያኖችን የሚያሳድድ የነበረ ሰው ነበር። መጽሐፍ ቅዱስ አለ የሚለው እስጢፋኖስ ሲገደል ራሱ የገዳዮቹን ልብስ የያዘ፣ ራሱ መመሪያ የሰጠ እና ክርስቲያኖችን ሊያሳድድ ወደ ደማስቆ ሲሄድ ነው እግዚአብሔር ብርሃን ከሰማይ ልኮ የጣለው። እንግዲህ ማነህ የምታሳድደኝ ማነህ? እንግዲህ እግዚአብሔር በተለያየ መንገድ ነው ሰዎችን የሚጠራው ወደ ቤቱ ማለት ነው። ገባችሁ? እና አሁን ጳውሎስ የግድ ሌላ ቦታ ሄዶ አይደለም ክርስቶስን የተቀበለው። እዛው አገሩ እያለ እዛው ክርስቲያኖችን ሊያሳድድ ባለበት ቦታ ላይ ነው ይሄ ነገር የሆነው። እና ምን ማለቴ ነው? እግዚአብሔር የተለያየ መንገድ ነው የሚጠቀመው። ስለዚህ ከተለመደው መንገድ ውጭ ያላችሁ ሰዎች ሁልጊዜ ቆም በሉና ይሄ ነገር እንዴት ነው? ይሄ ነገር እግዚአብሔር ጥሪ ነው? ይሄ ነገር ማን ነው የሆነው ብለን ቆም ብለን እንድናስብ ያስፈልጋል። ቆመ፣ እዛ ላይ በቃ ቆመው፣ እግዚአብሔር አቆመ፣ መለሰው። እንግዲህ ዛሬ ጳውሎስ ለእኛ እንግዲህ ምን ያህል በረከት፣ ምን አይነት ወንድም ነው የሆነልን ለእኛ። ይሄ ማለት ምን ማለት ነው? እግዚአብሔር የመጀመሪያ ሀሳብ ስላለው ጳውሎስም በእንደዚህ ሁኔታ መጣው። ስለዚህ አሁንም እኛ በነ ሙሴ ጋር፣ አብርሃም ጋር፣ ጳውሎስ ጋር፣ አሁን ሶስቱን የጠቀስኳቸው ሰዎች ይሄ ታሪክ አይደለም። አሁን ለእኛ ታሪክ ይመስለናል። ችግሩ ግን አሁን እኛ ራሳችን በምንኖርበት ጊዜ ያንን እኮ ምን ያህል ስንቶቻችን ነው ያጤንነው? ያ ነገር ስንቶቻችን ነን?
እግዚአብሔር አንዳንድ ቦታ ላይ ማንጠብቀው ነገር shift ሲያደርግ እናያለን። ግን አጋጣሚ ይመስለንና እንተወዋለን። እዚህ ላይ በጣም በጣም መጠንቀቅ አለብን። ምክንያቱም እግዚአብሔር ያለ ምክንያት ያ ነገር አይመጣም እኛ ጋር። ከዚህ በፊት እግዚአብሔርን ስላልተለማመድነው አናውቀውም። አንድ ነገር በሚመጣበት ጊዜ ይህ ነገር ለምን መጣ? አጋጣሚ ያ ሰው ላይ ይሆናል፣ ማንም ሰው ላይ ይሆናል ብለህ ሰይጣን ያቀለዋል የእግዚአብሔርን ነገር። ስለዚህ ቶሎ ወደዛ ወደ እግዚአብሔር ነገር connect እንዳናደርግ ስለሚፈልግ ቶሎ move እንድናደርግ ይፈልጋል፣ ወደ መጀመሪያ ወደ ራሳችን ሀሳብ። ስለዚህ በዚህ ሰዓት የምነግራችሁ ነገር በስደት ላይ ያላችሁ ሰዎች፣ ከሀገራችሁ፣ ከህዝባችሁ፣ ከወገናችሁ ተለይታችሁ ያላችሁ ነገር ይሄ እግዚአብሔር ለእናንተ ሊናገር የፈለገው ለእናንተ ያዘጋጀው እውነተኛ ህይወት እንዳለ አምናችሁ ከእግዚአብሔር ጋር ተጣብቃችሁ መኖር አለባችሁ። ምክንያቱም በልዩነት እግዚአብሔርን እንድታመልኩት ይፈልጋል። በልዩነት እግዚአብሔር ምክንያቱም ከነበራችሁበት ቦታ ያለውን ነገር ምን እንዴት እንዳስመለጣችሁ። ምክንያቱም ሰዎች በተለያየ መንገድ ከዛ ቦታ ዞር በሚሉበት ጊዜ ያ ቦታ ብዙ ነገር ሲሆን እናያለን። ካለፍነው በኋላ ማለት ነው። ብዙ ነገር እናያለን። አንድ ነገር አይመችንም ብለን ትተነው ከሄድን በኋላ ያ ነገር ከዛ በኋላ ከስንት ዓመት በኋላ ስናየው እና ልዩነቱን አሁን ያለንበትንና በፊት የነበርንበትን ትተን የሄድነውን ቦታ ስናየው wow ለዚህ ነው ለካ እግዚአብሔር ያስመለጠኝ ነው የምንለው። ስለዚህ እግዚአብሔር ከቦታችሁ ውጡ ሲል፣ ወደ ስደት ሲልከን፣ ውጭ ሀገር ስንጀምር ያለ ምክንያት አይደለም። የአስተሳሰብ ለውጥ እንድናመጣ ስለሚፈልግ ነው። የቦታው ለውጥ የአስተሳሰብ ለውጥ ማምጣት አለበት። እኛ በዓለማዊ አይነት አስተሳሰብ የምናየው ከሆነ በጣም ተሳስተናል። አንዱን ትልቁን ዋናውን ነገር ነው miss ያደረግነው። ኢትዮጵያ ውስጥ or አፍሪካ ውስጥ ተወልዶ ያደገ ልጅ ወደ አሜሪካ በሚመጣበት ጊዜ የአሜሪካኖችን ጥበብና የአሜሪካኖችን ባህል ሁሉ ነገር ይማራል። ያ ማለት ምን ማለት ነው? ከዛ በኋላ ሰውየው ልዩነቱን ያየዋል። ኦ ኢትዮጵያ አፍሪካ ብሆን ኖሮ፣ እዚህ ቦታ ብሆን ኖሮ wow እንደነዚህ አይነት ሰዎች እሆን ነበር። እዚህ ቦታ በመምጣቴ ግን እንዲህ አይነት አስተሳሰብ ኖረኝ ብሎ ነው የሚያስበው። ይሄ ግልጽ ነው። ምክንያቱም ሁሉ ቦታ፣ ሁሉ society፣ ሁሉ ህብረተሰብ አንድ አይነት አይደለም። አንደኛው ህብረተሰብ ከአንደኛው የሚማረው አለ። ስለዚህ ሰውየው የሆነ ነገር ተምሯል፣ የሆነ ነገር ጨምሯል ማለት ነው ከነበረበት ቦታ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? እኛ የምናየው አሁን በሚታየው ዓለም ያገኘነው ለውጥ ነው። እግዚአብሔር ደግሞ የሚያየው እኛ እዛ አካባቢ በነበርንበት ጊዜ ያ ነገር ምን ያህል affect እንደሚያደርገን ለሰማያዊ ህይወታችን እግዚአብሔር ደግሞ በዛ መልኩ ነው የሚያየው። ስለዚህ በዛ መልኩ ያየውና እኛን shift ሲያደርገን እኛ ከዛ መንፈስ ጋር አብረን shift ካላደረግንና እግዚአብሔር ካልበራልን በዛ ሰዓት ካልደረሰልን በጣም ከባድ ነው የሚሆንብን። ስለዚህ ቆም ብለን እንድናስብ ነው። ለምን እኔም ሳላስበው ብዙ ጊዜ ብዙ ነገር አምልጦኝ ነበር። መጨረሻ ላይ ግን እግዚአብሔር አንድ መብራት አበራልኝ። በዛች መብራት ተጠቅሜ ወደ ሰማያዊው ዓለም መቀላቀል ቻልኩኝ። ስለዚህ ሰይጣን አንዳንድ ነገሮች በሚመጡበት ጊዜ እንደ ቀልድ እንድናልፈው ነው የሚፈልገው። እንደ ቀልድ እንዳናልፈው ነው አሁን ይሄ የኔ መልእክት። ስለዚህ ልጆቼ ሆይ እኔ በምሄድበት በምትሄዱበት ቦታ ሁሉ እናንተን የምከተለው እናንተን ላድናችሁ ነው እያለ ነው ያለው። ስለዚህ እኔ ትላንትና ድኛለሁ፣ እኔ ትላንትና በርቶልኛል። ዛሬ ደግሞ በእኔ ሁኔታ ላይ ያላችሁ ሰዎች ምናልባት ያ መብራት miss አድርጋችሁት ከሄዳችሁ ሁል ጊዜ ቆም ብላችሁ ይሄ የእግዚአብሔር ጥሪ እንደሆነ አውቃችሁ ወደ እግዚአብሔር ቤት እንድትመለሱ ነው message ኡ። ስለዚህ ይሄ መልእክት በስደት ያላችሁ፣ በተለያየ ቦታ ያላችሁ ሰዎች ከሁሉ በላይ እናንተን ይመለከታል። ከሁሉ በላይ እናንተን ይመለከታል።
እግዚአብሔር ያለ ምክንያት አይደለም ከስንት ሚሊዮን ሕዝብ pick የሚያደርገን፣ ምክንያት ስላለው ነው። ምክንያቱ ምንድን ነው ያላችሁኝ እንደሆነ የዘላለም ሕይወት እንድናገኝ ስለሚፈልግ ነው። ይህ ቅራቅንቦ ለውጡ ምንም ማለት አይደለም። አዎ እውነት ነው፣ ለውጥ አለ፣ ትክክል ነው። ግን ጊዜያዊው ነው ይሄኛው። ስለዚህ እግዚአብሔር ደግሞ ለዘላለማዊ ፍላጎት ነው ከቦታችን ከአካባቢያችን የሚሄደው። ስለዚህ ዛሬ ብንፈናቀል ኢትዮጵያ ውስጥም ሆነን ከምንወዳቸው ቤተሰቦች በጦርነት በተለያየ ምክንያት ልንፈናቀል እንችላለን። ሁሉን ነገር ግን ማየት ያለብን ከእግዚአብሔር point of view ነው፣ ከእግዚአብሔር እይታ ነው። እግዚአብሔር ምን ይፈልጋል እዛ አካባቢ? ለምንድን ነው ከትክክለኛ ቦታ ላይ ያነሳኝ? ለምንድን ነው ጥሩ ከምኖርበት ነገር ይሄ የተነሳሁት? ቆም ብለን እንድናስብ እግዚአብሔር ምክንያት አለው። እግዚአብሔር አይሳሳትም። ስለዚህ የእሱ ሀሳብ ይሁን፣ የእኛ ሀሳብ ሳይሆን የእሱ ሀሳብ ይሁን። አንዳንድ ጊዜ በምናልፍበት ቦታ ላይ ብዙ መልስ ላናገኝ እንችላለን። ስንቆይ ግን መልሱ ጥርት ፍንትው ብሎ ይታየናል። ምክንያቱም የእግዚአብሔር ሀሳብ መሆኑ ማለት ነው። ስለዚህ ለዚህ ነው ወደ በረሃ ወስዳታለሁ፣ የልቤንም ሀሳብ በዛ እነግራታለሁ ያለው። እግዚአብሔር ሁልጊዜ ወደማይሆን ቦታ ላይ ሲወስደን፣ ለእኛ በስጋ የማይመች ቦታ ላይ ሲወስደን እግዚአብሔር ፍላጎት አለው እዛ ጋር። Even እንኳን የእግዚአብሔር ሀሳብ ሳይሆን ሰይጣን እንኳን ወደዛ ቢወስደን እግዚአብሔር ያንን ቦታ ለጥሩ ነገር ይጠቀምበታል። ቅድም እንዳልኩት ምክንያቱም ሁልጊዜ ሰይጣን ክፉ ለማድረግ ሲያስብ እግዚአብሔር ደግሞ ለእኛ በጎን ነገር ያሳየናል። Even ጥሩ አይደለም በተባለበት ነገር ላይ ብዙ ነገር ተምረን እንወጣበታለን። ስለዚህ አሁን በስደት ላይ ያለን፣ process የምንጠብቅ፣ ግራ የገባን፣ በጣም በቃ frustrated ሆነን፣ በጣም በቃ ህይወታችን ምስቅልቅል ነው ብለን በምናስብ ሰዎች ይሄ መልእክት ለእናንተ ነው። እግዚአብሔር ይፈልገዋል። ይሄ የእግዚአብሔር ሀሳብ ነው። ከእግዚአብሔር ጋር ተጣብቃችሁ እግዚአብሔር የሚለውን ሰምታችሁ ከእሱ ጋር እንድትሄዱ ነው። በቃ መልእክቱ ይሄ ነው። እና የተባረካችሁ የእግዚአብሔር ቤተሰቦች እንግዲህ ስላዳመጣችሁ አመሰግናለሁ። ትልቁ ነገር እግዚአብሔርን ሰምተን ከእግዚአብሔር መንግስት ጋር የዘላለምን ሕይወት እንድናገኝ ነው። ሌላ ምንም አዲስ ነገር የለውም። ስላዳመጣችሁ አመሰግናለሁ። ኢየሱስ ክርስቶስ ይባርካችሁ። መልካም ጊዜ ይሁንላችሁ። ተባረኩ።